ሀይሚዬ እንግዲህ ትናንት ያው ይቅርታውን ሳትቀበል ነው የሄደችው። እሱም ደግሞ አይፈረድባትም፣ ምክንያቱም ከአቅም በላይ ነው ልቧ የተሰበረው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ያው የሀይሚና የብሩኬ ምክንያት በጣም ብዙ ሰው ልቡን ሰብረዋል አውቃለሁ። እውነት የኔ ቤተሰቦች ራሱ ከኔ ቀርተው ትናንት የደስታ ቪዲዮ ስሰራ መጡ። እውነት በጣም ልባቸው ተሰብሮ ነበረ። በጣም ነው ደስ ያላችሁ። እውነት እኔ ደስታችሁ ራሱ አስደሰተኝ ነው። እንኳንም ደስ ያላችሁ። እኔ ውድ ቤተሰቦቼ በጣም ነው የምወዳችሁ። ማለት የምናገረውን ነገር በጥሞና ስለምታዳምጡኝ፣ አዳምጣችሁን ደግሞ አስተያየት ስለምትሰጡኝ የምር በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ እና ኑሩልኝ። እናንተ እየተጨነቃችሁ ስትጽፉልኝ ምን ያክል እንደሚያስጨንቀኝ አታውቁም በእውነት። እና እንግዲህ ያው ሀይሚዬ ይቅርታውን ሳትቀበል ሄዳለች። ይህም ደግሞ ይገባታል በቃ ምክንያቱም እንደነገርኳችሁ ትናንት እንኳን ይቅርታ መቀበል አይደለም ፊታቸውን ባታይ ትመርጣለች። እውነት ለመናገር እንዴ እኔ ራሱ እንደዚህ አይኗን ማየት ራሱ ነው ያስጠላኝ። የምሬን ነው የምላችሁ በተለይ ያችንና ስለዚህ ግን ማለት ነው እንዳትፈሩ፣ ሀይሚ ይቅርታ ታደርግለታለች። ሀይሚ እንኳን አይደለም ለመልካም ነገር መጥፎን እንኳን ተቋቁሞ አልፋለች እኮ። ልቧ ተሰብሮም እንኳን ሁለቱ ጓደኞችን እንዲገናኙ ብላ ነው ትናንትና የመጣችው ማለት ነው። አያችሁ አይደለ? እስኪ ከሀይሚ የተወሰነ ነገር እንማር እንዴ! ምን ሆነን ነው ግን ማለት ለምንድን ነው የማንማረው? እና አሁን ላይ በቃ ብሩኬ ሀይሚ በቃ ብሩኬ እውነቱን እየነገረሽ ነው። ብሩኬ አውቆ ነው በ prank አስመስሎ ነው እንዴ። አንድ ሰው መራቅ ከፈለገ እኮ ስበብ አያስፈልግም ከዚህ ጋር እንዴ። ማለት ፍቅር እኮ በግዴታ አይደለም። ይሄን ለምንድን ነው እናንተ የማትረዱት? አንድ ሰው ካልፈለገ ግዴታ ማስመሰል አይጠበቅበትም። ስለዚህ ብሩኬ ደግሞ ሕፃን ልጅ አይደለም። ካልፈለገ እኮ በቃ በስነ ስርዓት ተነጋግሮ መለያየት እያለ ለምን በዚህ ደረጃ ጎድቷት ይሄዳል? ሲጀመር አያደርገውም። እንደማያደርገውም ደግሞ አይታችኋል prank እንደሆነ። እኔ ከብዛት ጥራት ይባላልና 1000 ቢከተለኝ 300 ሰው ቢያየኝ ችግር የለብኝም ለኔ። ለምን እውነትን ተናግሮ ከመሸበት ማደር ብላ ነው የኔ እናት ያስተማረችኝ። እና እኔ እንጃ ምንም አይነት ቀላቅዬ ማውራት አልፈልግም። ገብቷችኋል አይደል? እና ብሩኬ prank ነው ያደረገው። ግን የብሩኬ ጥፋቱ በጣም ኃይለኛ ነበረ። ጥፋቱ ያደረገው የሚወዳትን የሚያፈቅራትን ሴት እንደዛ ቆማ ስታመናጭቃት ያለመናገሩ፣ አፏን ያለማዘጋቱ ይሄ በጣም ትልቅ ጥፋት፣ በጣም እኔ ራሱ የተናደድኩበት ነገር ነው የምር። እና ይሄን ቪዲዮ like like አድርጉልኝ፣ ከቻላችሁ share አድርጉልኝ። ቤተሰብ ያልሆናችሁም ደግሞ ቤተሰብ ሁኑ። እና እኔ ብሩኬ ማለት የምፈልገው ማለት ከዚህ ጋር ማስቀናት ሌላ ነው፣ ይሄ አንተ የሰራኸው ነገር ደግሞ ሌላ ነው፣ እውነት ለመናገር ማለት ነው። ምክንያቱም በማስቀናት ደረጃ እንኳን ብትሄድ የሆነ ከእሷ ፊት የተለያዩ ነገሮችን እያደረግ ምናልባት ሴት ልጅ በቀላሉ ነው የምትቀነው አይደለ? ምናልባት እሷን በማጉረስ እሷን በመንከባከብ ሊሆን ይችላል ልታስቀናት የምትሞክረው ሀይሚን። በዚህ ደረጃ ግን ክብር የሚነካ ነገር እያደረገች ስለነበረ አንተ ዝም ማለት ይሄ ስህተት ነው፣ ልክ አይደለም። በጣም ነው ያጠፋኸው ብሩኬ። እርግጠኛ ነኝ ቪዲዮውን ተመላልሶ ሲያየው ራሱ ጸጸት ውስጥ እንደሚገባ አምናለሁ። እኔ ብሩኬን እንደማምነው ሌላ ወንድ ባብን እድለኛ ነበርኩ ብዬ አስባለሁ። የምሬን እምላችሁ አላቅም በዚህ ደረጃ ብሩኬን ለምን እንደማምነው ግን እና አሁን ይህን በማስመልከት በቃ ፍቅረኛ አለችው ወይም ደግሞ ከስች ልጅ ጋር ግንኙነት አለው። እች ልጅ ከመካከላቸው መኖሩ አሁን አስፈላጊ አይደለም። ብትወጣ ጥሩ ነው ቢያስወጧት። ግን ደግሞ ከበፊትም የሆነ ሌላ ቅሩኝነት አላቸው። ብሩኬ ሌላ ቦታ ፍቅረኛ አለው እየተባለ የሚወሩ ወሬዎች ትክክል አይደሉም። እንግዲህ ማመንም ያለማመንም የእናንተ ምርጫ ነው። እኔ ወደ ሶስና እመጣላችኋለሁ። ነገር ግን ይሄ ነገር ውሸት ነው። ብሩኬ ፍቅረኛ የለውም። የሚያፈቅራት የሚወዳት ሀይሚን ነው። ሲቀጥል ደግሞ ሀይሚና ብሩኬ ለጥቅም አይደለም፣ እሱም እሷም ሊጠቃቀሙ አይደለም የተቀራረቡት። እንዴ ያገናኛቸው የህይወት መስመር ነው። በቃ አገናኛቸው፣ አለቀ። ከዚህ ጋር ሊጠቀምብሽ ነው ሊጠቀምብሽ ነው ያላችሁ ሰዎች ግን በኋላ ላይ ታፍራላችሁ። እመኑኝ እመኑኝ ታፍራላችሁ። ብሩኬ በታምር ሀይሚን አይጠቀምባትም እንዴ። ነጭ ነጯን ልንገራችሁ፣ ብሩኬ ከማንምና ከምንም በላይ የሚያስብላት ለሀይሚ ነው እንጂ ሊጠቀምባት አይደለም። ይሄን ከጭንቅላታችሁ ማስገባት አለባችሁ። ያለፈው አለፈ በቃ። ስሜታችሁ ነው ተናግራችኋል፣ ተሳድባችኋል። ትንሽ የሚደብረው ባለጌ የሚለው ቃላት ነው። እውነት እንደነገርኳችሁ ይሄ ይደብር ነበረ። ነገር ግን ሁሉም ሰው ስሜቱን ወጥቷል። አሁን ደግሞ ምንድን ነው ሰላም ሲፈጠር ሌላ ታሪክ፣ ሌላ አጀንዳ እየተፈጠረ ሌላ ታሪክ መወራቱ እንዴ ለምንድን ነው ይሄን ያክልስ ልጅቷን ልቧን በቃ በየቦታው እንዲበታተን የምታደርጉት? እንደዚህ ብላ በሰማች ሰዓት ሴት ናት። ሴት ልጅ እስከሆነች ድረስ በጣም ብዙ ትጨናነቃለች። አላስፈላጊ ወሬዎችን እያወራችሁ ነው። እውነት የሚጠቅም ነገር አውሩ እንዴ። ገና ትናንትና prank ነው ተብሎ ተነግሮ አሁን ሀይሚ ይቅርታ ታደርግለት አታደርግለት እየተባለ እየተጨነቀ ሰው እንደገና ሌላ ታሪክ። ብሩኬ ፍቅረኛ አለው። ብሩኬ ፍቅረኛ የለውም። 4 ነጥብ። ከብሩኬ የተረዳሁትን ነገር ልንገራችሁ። በጣም ልቡ እንደተሰበረ ነበር። ሀይሚ prank ስታደርገው በጣም ውስጡ እንደተጎዳ፣ በኃይለኛው ሊበቀላት እንደተነሳ፣ የምር ምን ያክል ልቡ እንደተጎዳ ነው እኔ የተረዳሁት። ይሄን ያክል ብሩኬ በሀይሚ ላይ ያስጨከነው ነገር በእሷ ላይ ያኔ በቃ ማለት እምነቱን የሰበረችበት መስሎት በጣም በጣም የሌለ ልቡ ተሰብሮ ነበር ብዬ ነው የተረዳሁት። ግን ደግሞ በቀላለው ብሎ ነገሩን ሁሉ ዓለምን ሁሉ ነው እሱ ያስጨነቀው ማለት ነው። እና ወደዛች ሴት ስመጣ ደግሞ ማለት ነው ይቺ አቃጣይ በመጀመሪያ ደረጃ ሀይሚን መትታታለች። ሲቀጥል ደግሞ ለእሷ ቦርሳ መወርወር፣ እሷን prank መሆኑን እያወቀች ራሱ እንደዛ መገልገሏ፣ ሩጣ ሂዳ ለመምታት መሞከሯ ይሄ ትልቅ ስህተት ነው። ብሩኬ ይሄን ነገር አስተውለህ የምር ይሄን ነገር እንደምታስተካከል ተስፋ አለኝ። የምሬን ነው። ይሄን ነገር ዝም ብለህ ካለፍከው ልክ አይደለም። ምክንያቱም prank እንደሆነ እያወቀች ለምንድን ነው በጥፊ የመታቻት? ለምንድን ነው ስታመናጭቃ ስትሳደበው የነበረው? እንዴ ሰው ለይቅርታ መጥቶ በጣም ነበር የምትመለቃቀጠውና መልቃጣ አስጠሊታ እንዴት እንዳስጠላችኝ። እና ራሷ ሶሲ ይሄን ነገር ለምን እንደተናገረች መናገር አለባት። ወታም ይቅርታ በፊት ለፊት በቃ እኔ ተሳስቻለሁ ማለት መስመር አልፍ ያለው ብላ ይቅርታ መጠየቅ አለባት። ይሄን ነው አሁን ማስማማት ካለባችሁ እንደዚህ ነው ማለት ያለባችሁ። ሌላ ታሪክ በቃ ብሩኬ ፍቅረኛ አለው ምናምን የሚለውን ነገር ወደኋላ ተውት። ይሄ ልክ አይደለም። ነገር ግን እቺ ልጅ ለሀይሚ ይቅርታ እንድታደርግላት ማለት እንድትላት ማድረግ አለብን። በቃ እንዴ ምናምን ምናምን ጓደኝነት ይሄ መቼ ጓደኝነት ነው? ከእሷ ጋር ወስዳችሁ በሙዚቃ ምናምን የምታቀናብሯት በቲክቶክ ያየሁት ነገር አለና እንዴ እንደዛ ካመናጨቀቻት በኋላ፣ እንደዛ በጥፊ ከመታቻት በኋላ እንደገና አስመሳይ አስመሳይ ነሽ፣ እናቴን አስመሳይ ነሽ ማለት እንደገና ሰው ለእሷ እንዲራራላት ይሆን አላቅም። እንደዛ ካደረገቻት በኋላ የኔ ቆንጆ ምናምን እያለች ትስማት ነበር። አንቺን ብሎ ሳሚ በጥፊ የመታሽውን ፊት ነው የሳምሽው፣ አውቀሻል አይደለ? ስለዚህ ለዚህ ፍፄም ሆነ ብሩኬ ትጠይቁበታላችሁ። ይቅርታ ማድረግ ማለት ይቅርታ መጠየቅ አለባት ሀይሚን ከብሩኬ ውጭ፣ ከማን ነው ከፍፄ ውጭ ራሱን የቻለ በዚች ልጅ የመጣ ይቅርታ ያስፈልጋታል ሀይሚ ማለት ነው። ጎበዝ ከሆናችሁ ይህንን አድርጉ፣ ሌላ ታሪክ ከማውራት የምር እቺ ልጅ ማንም የሚለቃት የለም። በቲክቶክም ቢሆን ማንም የሚለቃት የለም። ለምን ብሩኬን አቀፈችው፣ ለምን ሳመችው ብላችሁ አይደለ በጣም ስትናደዱ የነበር። ስለዚህ ለምን ሀይሚን መታቻት ብላችሁ ደግሞ እንደገና ሌላ ይቅርታ እንድታደርጋት ይቅርታ እንድትጠይቃት ማድረግ አለብን ማለት ነው። የምር እኔ እየደጋገምኩ ቪዲዮን ሳየው እናንተ ተናደድኩኝ በጣም፣ የምሬን ነው የምላችሁ፣ በጣም ተናድጃለሁ ማለት ነው። እንዴ ሰው እውነቱን እያወቀ prank መሆኑን እያወቀ ቢያንስ ሀይሚ እንኳን በጣም ብትናደድ፣ የምር በጣም ብትናደድ እሷ መታገስ ነበረባት አይደለም? ምክንያቱም ሀይሚ አታውቅም፣ እች ደግሞ ታውቃለች prank እንደሆነ። በኋላ ደግሞ ለማስመሰል ጎተት አድርጋ ትስማታለች ማለት ነው። መቼም አንቺ ይቅርታ ካላደረግሽ ማለት ይቅርታ ካልጠየቅሽ ማንም አንቺን የሚፋታሽ የለም በእርግጠኝነት። ከዛ በተረፈ ግን ሌላ ነገር የምታወሩ ሰዎች፣ እኔ ማለት እየሰማችሁ የምትናደዱ ሰዎች አትናደዱ። ይሄ ነገር ልክ አይደለም። በብሩኬ ከሆነ የተናደዳችሁ ልክ ነው ባደረገው ነገር። ከዛ ውጭ ግን ይሄ ምናምን ሊጠቀም ይሄ ውሸት ነው። ወይኔ ጌታ፣ ወይኔ እኮ ይደክመኛል በቃ።